ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with ሰለሞን በኢቢኤስ ተጀምረዋል። ለዛሬ የሚኖረን ዝግጅት እንግዲህ በጣም amazing የሆነ የቴክኖሎጂ ክስተት የምንለው የ artificial intelligence አለ። እንዳልኳችሁ ከዚህ በፊት ስለ artificial intelligence በተደጋጋሚ ማንቃት፣ ማስተማር፣ ያለውን ነገር መናገር ያስፈልጋል። ግን ከ artificial intelligence ውስጥ ደግሞ ወደ ውስጥ ትንሽ ወረድ ብለን GPU ስለሚሰኘው የ artificial intelligence አንጎል ማለት ይቻላል፣ graphical processing unit ስለሚለው፣ ከሱም ደግሞ ጋር በተያያዘ የምንመለከተው ለዛሬ ኤንቪዲያ ስለተባለው ተቋም ነው። ምን ያህል የ artificial intelligence አብዮቱን እያፋፋመው እንደሆነና ከጀርባ ያለው ይህ ቁልፍ የሆነ ተቋም ምን ያህል ከ game company፣ የ game graphics producer company ነት ዛሬ ላይ ወደ 4 ትሪሊየን የአሜሪካን ዶላር company ነት እንዴት እንዳደገ እንቃኛለን። መልካም ቆይታ። ብዙዎቻችሁ እንደምታውቁት just 10 ዓመት በፊት ወደኋላ ብንሄድ artificial intelligence የሚባለው concept ገና ብዙ ቦታ የማይታወቅ፣ በቴክኖሎጂ ዓለም ውስጥ ያለ ወይ በ research ና development ተቋማት ውስጥ ያለ ነገር እንጂ አሁን መጥቶ በእያንዳንዱ የህይወታችን ክፍል ላይ affect እንደሚያደርገን እያሰበ ሰው አልነበረም። ከ chatbot ኦች ጀምሮ ChatGPT ን ጨምሮ essay የሚጽፉ፣ proposal የሚጽፉ፣ generative AI ደግሞ የተለያዩ አይነት tool ኦች፣ ቪዲዮን ከትንሽዬ ጽሁፍ ተነስተው ሙሉ የተቀረጸ ቪዲዮን የሚመስል ነገር የሚሰሩ፣ እንዲሁም ደግሞ በጣም የተወሳሰቡ የ artificial intelligence ሞዴሎች፣ እንደ ካንሰር ያለን ከባድ በሽታ ሁሉ diagnose የሚያደርጉ፣ መለየት የሚችሉ እንግዲህ tool ኦች አሁን በ artificial intelligence የተነሳ ህያው ሆነዋል። በሰፊ ጥቅም ውስጥ እየገባ ይገኛል ማለት ነው። ነገር ግን ከእያንዳንዱ የ AI ጥርመሳ ወይም ደግሞ effect እና እንዲህ አይነት አስገራሚ ነገር ጀርባ ያለ አንድ የኮምፒውተር component አለ። GPU ይሰኛል። Graphical processing unit ይሰኛል። ስለዚህ ምንድን ነው፣ እንዴት ነው GPU አሁን መጥቶ የዓለማችን ትልቁ የሚባለው የኮምፒውተር processing እንግዲህ አካሄድ ወይም artificial intelligence ላይ ዋና መካከለኛ የሆነው ወይም አንጎሉ የሆነው እንዴት ነው? በዚህ ጀርባ ደግሞ GPU እንዲወለድ፣ GPU ዛሬ ላይ ያለውን ስራ እንዲያደርግ ያስቻለው ደግሞ ተቋም ኤንቪዲያ የሚሰኝ ተቋም ምን ያህሎቻችሁ ታውቁታላችሁ? ምን እንዴት ሆኖስ እንደዚህ መጣ? አሁን ላይ በምድራችን ላይ በሰው ልጅ ስልጣኔ ታሪክ ውስጥ ወደኋላም ሄደን አሁን ላይ ድረስ በምድራችን ላይ ትልቅ ሀብት ማመንጨት የቻለ የግል ተቋም ሆኖ እንደዚሁም ታሪክ አስመዝግበዋል ማለት ነው። ይህን ማለት የቻልኩበት ምክንያት ምንድን ነው? አሁን በፈረንጆቹ በ July ባሳለፍነው ወር ማለት ነው ኤንቪዲያ በሰው ልጅ የኢኮኖሚም የቴክኖሎጂም የሀብት ማመንጨት ታሪክም፣ በአጠቃላይ በሰው ልጅ ነው የምላችሁ፣ ከተመዘገበ ታሪክ ውስጥ 4 ትሪሊየን የአሜሪካን ዶላር በመድረስ፣ market valuation ወይም ደግሞ የዋጋ መጠኑ ወይ ግምቱ በመድረስ በሰው ልጅ ታሪክ ውስጥ የመጀመሪያው የግል ተቋም ሆኗል። እንግዲህ ኤንቪዲያ የተቋቋመው አሜሪካን ሀገር ውስጥ ነው። 20 ምናምን ወይ ወደ 30 በ93 ዓመተ ምህረት የተቋቋመ፣ ስለዚህ ወደ 20 ወደ 32 ዓመት የሚጠጋው ተቋም ነው። Young ተቋም ነው። በዚህ ውስጥ እንዲህ ያለ ታይቶ የማይታወቅ የሀብት መጠንን ማመንጨት ታይቶ አይታወቅም። ያ ማለት እንደሆነ ታውቃላችሁ? 48 የአፍሪካ ከሰሃራ በረሃ በታች ያሉ የሀገሮችን፣ የ48 ሀገሮችን አጠቃላይ ድምር GDP ከእጥፍ በላይ ይበልጣል ማለት ነው። ተደምሮ GDP ያቸው የ gross domestic product ኣቸው ወደ 1.7 1.8 ይገመታል። የኤንቪዲያ July ላይ የደረሰበት የ market capitalization value 4 ትሪሊየን ነበር። ከእጥፍ በላይ 48 ሀገሮችን የሚበልጥበት፣ ወይም ደግሞ የሀገራችንን እንኳን GDP ብናይ almost ከስምንትና ከዘጠኝ በላይ የአንድን ሀገር GDP አጥፎ የሚበልጥበት የ market valuation አቅምን መፍጠር የቻለ ነው። ይሄ የ32 ዓመት የኮምፒውተር chip አምራች ተቋም ማለት ነው። ታዲያ እነዚህን chip ኦች፣ ኮምፒውተር የተለያየ አይነት ቺፕስ አለው፣ የተወሰነውን እናገራል። ግን እነዚህን የሚለየት የሚያደርጋቸው GPU የሚሰኙትን ለ artificial intelligence አንጎል ናቸው ብለን የምንላቸውን ቺፕሶች ምንድን ነው የሚለያቸው ብለን ስናይ basics ኡን መነጋገር ያስፈልጋል። What exactly is GPU የሚለውን ነገር ማለት ለምንድን ነው important የሆነው AI ላይ የሚለውንም በተወሰነ መንገድ እንቃኛለን። ስለ GPU ከማውራታችን በፊት ግን ብዙዎቻችን ኮምፒውተር ላይ፣ እዚህ ላይ፣ ስልካችን ላይ፣ ላፕቶፓችን ላይ፣ desktop ኣችን ላይ፣ server ኦቻችን ላይ ያሉት ስላሉት እና ለረዥም ጊዜ ኮምፒውተር ከተወለደበት ጊዜ ጀምሮ ስለነበሩት ሌሎች አይነት chip ኦች በአጭሩ መጥቀስ ያስፈልጋል። CPU አይደለም ወይ ደግሞ central processing unit በየኮምፒውተራችን ላይ ያለ ነገር ነው። CPU ዎችን፣ GPU እመለስበታለሁ። CPU ዎችን እንዴት ብሎ ማየት ይቻላል መሰላችሁ?
እንደ sprinter፣ እንደ ፈጣን ሯጭ ብሎ ማሰብ ይቻላል። One thing at a time very quickly ወይም አንድን ነገር በአንድ ሰዓት በተወሰነ ሰዓት ላይ ፈጣን ሆኖ መስራት የሚችል ነው። GPU ን ደግሞ በሌላ በኩል ያያችሁት እንደሆነ team of marathon፣ ማራቶን ብቻውን አይደለም፣ አሯሯጭ አለ፣ አብሮ በ team ይሰራል። በዛ አይነት ሁኔታ ይሄዳል። ስለዚህ team of marathon runners thousands of smaller task ን ወይ core የምንለውን፣ core ምን ማለት እንደሆነ ገልጻለሁ፣ በ parallel ወይ ደግሞ በአንድ ላይ አስኪዶ በጣም በርካታ task ኦችን simultaneously በአንድ አይነት ጊዜ ላይ ብቃት ባለው ሁኔታ መጨረስ የሚችል ነው። ከቁጥር አንጻር አንድ ቆንጆ የሚባል ላፕቶፕ፣ አንድ ቆንጆ የሚባል server ወይም አንድ ቆንጆ የሚባል አሁን እኛ በግል የምንጠቀምባቸው መሽኖች ላይ ከ8 እስከ 16 core of CPU ወይም central processing unit ይኖረዋል ተብሎ ይታሰባል። ወደ GPU አንድ አፍታ ልውሰዳችሁ። Nvidia የሚያመርተው አንድ የ graphical processing unit፣ CPU ሳይሆን GPU፣ thousands of cores ይኖረዋል ተብሎ ይታሰባል። CPU ከ8 እስከ 16 ቆንጆ የሚባል ላፕታፕ አስቡት ንጽጽሩን። GPU ዎች ደግሞ Nvidia የሚያመርታቸው በሺዎች የሚቆጠሩ። ለምሳሌ Nvidia የሚያመርተው አንድ የታወቀ ለ AI train ማድረጊያ ወይም ደግሞ ለ AI ጉዳይ የሚውል chip አለ፣ H100 የሚባል። ይሄ H100 የሚባል Nvidia የሚያመርተው GPU 18,432 core አለው። ይህ እንግዲህ አንድ በጣም ፈጣን የሚባል ኮምፒውተራችሁ ላይ ያለውን 16 core አስቡትና ንጽጽሩን እዩት። ከዛ ስለዚህ each GPU core አሁን 18,432ቱ individually ለየብቻቸው ብትነጣጥሏቸው less powerful ናቸው ወይ ደግሞ አቅማቸው ያንሳል። CPU ላይ ያሉት 16 ብትነጣጥሏቸው እያንዳንዳቸው 16ቱ core ኦች power አላቸው። የ GPU ግን 18,432 በትናችሁ ለየብቻ ስራ ስራ ብትሏቸው አቅማቸው ያንሳል። አንድ ላይ ሆነው ግን ተደምረው ግን ሲሰሩ ግን army of cores፣ የ core ሰራዊት ይሆኑና በጣም ከባድ የሆኑ የ mathematical problems፣ AI የሚሰራቸው የተወሳሰቡ ነገሮች፣ የተወሰነ ምሳሌ እነግራችኋለሁ። በመከፋፈል ስራውን በመስራት አንድ ላይ በማድረግ የሚገርም powerful ስራ መስራት ይችላሉ ማለት ነው። ስለዚህ basically የ CPU እና የ GPU ልዩነት ይሄ ነው። ሌሎችም ምሳሌዎችን አነጻጽራለሁ። የኮምፒውተር processor ኣችንን የ kitchen ውስጥ ያለ፣ የሬስቶራንት kitchen ውስጥ ያለን staff ብላችሁ አስቡት። ለምሳሌ አንድ kitchen ውስጥ ምግብ order ሲመጣ ቆንጆ ሬስቶራንት ውስጥ ከጀርባ ያለውን የ kitchen እንቅስቃሴ አንድ አፍታ አስቡት። ስንት አይነት chef ኦች፣ cook ኦች፣ assistant ኦች እንዳሉ አስቡት። Core የምንለው አሁን ቅድም 6 እስከ 16 core CPU አለው። Nvidia ደግሞ እስከ 18,432 አለው ያልኳችሁን core ኦች ብታስቡት ልክ individual cook ኦች በዛ kitchen ውስጥ ያሉትን ብላችሁ አስባችሁ it's single worker that can follow recipe። የሆነ ነገር ቢሰራ recipe ውን እያነበበ አንድ cook ያንን set of instruction ብላችሁ አስቡት recipe ውን። ከዛስ ዲሹን ሲያዘጋጀው፣ ምግቡን ሲያዘጋጀው ደግሞ completing task ይባላል አይደል? የፓስታ በስጋ ቢዘጋጅ order ከጠረጴዛው ላይ ሲመጣ ወደ kitchen ኑ ይመጣል። ያን የሚያዘጋጀው ከብዙ cook ኦቹ አንዱ recipe ያያል፣ እንዴት እንዴት እንደሚሰራ፣ ያ task ኡ ነው። ከዛ በኋላ የተሟላ ፓስታ ይሰራል። ይህንን በ core ና በ task አነጻጸር ስታዩ፣ ስለዚህ በ technical term ስናስብ core የምንለው CPU ላይ ያለው እስከ 16 ያለው ወይ ደግሞ GPU ላይ ያለው እስከ 18,432 core የምንላቸው ነገሮች processing unit ኦችን within CPU ለምሳሌ ብለን ብናስበው the brain of your computer ነው አይደለም? Core ኡ አንድ ላይ ሲደረግ። ስለዚህ ከዛ አንጻር ስናይ የ kitchen ኑን example በኋላ እጠቅሳለሁ። Early ኮምፒውተሮች only one cook ነው የነበራቸው ወይ ደግሞ አንድ core ነው የነበራቸው። የድሮ ኮምፒውተር ብታመጡ ስድስት core፣ ስምንት core፣ 16 core የሚባል ነገር የለም። ላፕቶፓችሁ የሚሆን desktop ኣችሁ አንድ core ነው ያለው። ስለዚህ ሁሉንም ስራ፣ ኮምፒውተሩ የሚሰጠውን ስራ browse ማድረግ፣ word process አድርጋችሁ save ስታደርጉ፣ folder ስትከፍቱ፣ search ስታደርጉ የመሳሰለውን የራሱ operating system run ሲያደርግ ያን ሁሉ የሚያደርገው አንድ core ሆኖ ሁሉን ነገር። ስለዚህ ኮምፒውተራችን ምን ሆነ ይባላል? Slow ነው ይባላል። Because ለአንድ cook ስድስት እና ሰባት order ቁጭ ብሎ ከሚጠብቀው በላተኛ መጥቶለት ያኑን ሲያዘጋጅ ብላችሁ አስቡት። መጨረሻ ላይ ያዘዘው ሰውዬ ወይ ሰው table በኋላ ነው የሚደርሰው። Because አንዱ cook መጀመሪያ ፓስታውን ይሰራል፣ ያደርሳል፣ ሽሮ ይሰራል፣ ያደርሳል። ነገር ግን kitchen ውስጥ ማአት ሼፎች ካሉ በአንድ ላይ multiple ስራ ይሰራል ማለት። ስለዚህ in modern computers ደግሞ አይደል multiple cooks እንዳለ ወይ ደግሞ multiple core ብለን የምናስበውን በአንድ kitchen ውስጥ ወይ ደግሞ የ CPU chip ኡን እንደ kitchen ኑ ብታስቡት እዛ ውስጥ በርካታ cook ኦች አሉ ብለን ነው የምናስበው። ስለዚህ more core ባለው ቁጥር more task በአንድ ላይ ኮምፒውተሩ በአንዴ ማከናወን ይችላል ብለን እናስበዋለን ማለት ነው። ምክንያቱም more cook ኦች በ kitchen ውስጥ ሆነው በርካታ የምግብ ትዕዛዝን አድርገው በፈጣን ሁኔታ ለበሊታው ወይ ለበላተኛው ማቅረብ እንደሚቻለው ማለት ነው። ስለዚህ CPU የምንለው ነገር few powerful core ነው ያለው። Few ናቸው፣ እስከ 16 ብያቸዋለሁ እንደ ምሳሌ። Small team of skilled chef ኦች kitchen ውስጥ እንዳሉ ብላችሁ አስቡት። ስለዚህ each CPU core very fast እና capable የሆኑ ሼፎች ናቸው። ስለዚህ አነስ ሊሉ ይችላሉ፣ ግን ብዙ ናቸው፣ ከአንድ በላይ ናቸው። ምግብ ሲሰጣቸው በጣም experience ስላላቸው ቶሎ ቶሎ effectively መስራት ይችላሉ። ስለዚህ የ CPU ን core ኦች effective የሆኑ የተወሰኑ core ኦች ብላችሁ አስቡት ማለት ነው። ነገር ግን separate የሆነ job independently ወይም ደግሞ team up ሲያስፈልግ ደግሞ ሼፍ ሁለት cook ኦች ይመጡና አንድ ላይ እና ይሄን ነገር ለሁለት እንስራው ብለው ሲያደርጉት አንድን ስራ ከአንድ በላይ ሆነ ወይም ደግሞ የተለያየ ስራ ለየብቻቸው ሆነው ፈጣን ውጤት ማምጣት ይችላል ማለት ነው። ስለ CPU ን በእንደዚህ አይነት ነገር ብታስቡት CPU ራሱ ደግሞ ቺፕሱን ደግሞ head chef ኡ ሆኖ አይደል ማኔጀር ሆኖ እነዚህን core ኦች ወይ ደግሞ chef ኦቹን coordinate የሚያደርግ ማለት ነው። ስለዚህ different dish ለተለያዩ cook ኦች assign አድርጎ work ኡን እንደየ አግባባቸው አድርጎ effective የሆነ የ kitchen process እንደሚከናወነው ሁሉ CPU ም ለኮምፒውተራችን የሚያደርግ ይሄ ነው። ስለዚህ አንድ core ለምሳሌ የኮምፒውተሩ web browser ሊሰራ ይችላል። ሌላኛው ደግሞ የሙዚቃ ብታጫውቱ music player ኣችሁን ሊያደርግ ይችላል። ሌላኛው ደግሞ ፋይል ላይ ከሆናችሁ የ file management ኣችሁን save ስታደርጉ folder management ኡን ሊያደርግ ይችላል። ስለዚህ ያንን በማድረግ master chef ያንን coordinate ያደርጋል። ስለዚህ GPU ን ደግሞ ስታስቡት በጣም በርካታ ሰፊ የሆነ kitchen ውስጥ ያሉ cook ኦች ብቻ ሳይሆኑ assistant ኦችንም ብላችሁ አስቡት። ስለዚህ line cooks የምንላቸው ናቸው ማለት ነው። ስለዚህ ሰፊ የሆነ ነገር ቢሆን አንዱን ዲሽ አንድ ሰው ብቻ መጨረስ ካላስፈለገው ለመስራት ማለት ነው። እዚህ ጋር ከትፎ ያቀብላል። የተቀበለውን ከትፎ የሚቀላቅለው አለ። ከዛ እዛ ጋር ደግሞ እሳት ላይ ሆኖ የሚያቁላላ አለ። ከዛ እዛ ጋር መጨረሻ ደግሞ plate ኡ ላይ organize አድርጎ decorate የሚያደርገው ያ line chef ኦች line cook ብላችሁ አስቡት። ስለዚህ GPU የሚያደርገው ለምሳሌ ከታፊውን ሙሉ ፓስታ ስራልኝ ብትሉት ላይችለው ይችላል። ስለዚህ አንዱ core ብቻውን፣ አንዱ ሼፍ ብቻውን ሙሉ ዲሽ አይሰራም። ብቃቱ በፈጣን ሁኔታ ማደራጀት ነው፣ መክተፍ ነው አይደል? ስለዚህ ነገር ግን ለቀጣዩ ሲያቀብለው አንድ ላይ እነዛ line cook ኦች ሲደመሩ ግን powerful የሆነ በጣም ፈጣን የሆነ ዲሽ ስራ መስራት ይችላሉ። ስለዚህ GPU ን እንደዛ ማሰብ ትችላላችሁ። CPU ግን እያንዳንዳቸው cook ኦች መስራት ይችላሉ ነው። ይሄኛው ግን በእንደዚህ አይነት ሆነ እንደው ምሳሌውና ንጽጽሩ እንደው ትንሽ ይጠቅም እንደሆነ ነው። ስለዚህ GPU contain የሚያደርገው እንዳልኳችሁ thousands or hundreds of smaller cores, think of helper cooks፣ ዋናዎቹ ሼፎች ሳይሆኑ helper cooks እያንዳንዳቸው specific የሆነ task እንዲያደርጉ train የተደረጉ ብላችሁ አስባችሁ። ስለዚህ parallelly አንድ ላይ ሆነው ሲሰሩ የ GPU አቅም ለምሳሌ H100 የተባለው የታወቀ የ Nvidia chip 18432 core አለው ብያችኋለሁ። እያንዳንዱ task አለው። ያንን ወስዳችሁ ኮምፒውተር ውስጥ አድርጋችሁ የ AI ን ነገር model complex የሆነ የ AI ን ስራ ብሰጣቸው እያንዳንዳቸው mathematical calculation፣ data entry ውን፣ training ኡን፣ የ neural network deep learning ኡን የመሳሰለውን በሙሉ አቀነባብረው powerful ነገር መስራት ይችላሉ። ሊያውም አንዱ ብቻ አይደለም የሚበቃው፣ በርካታ H100 ደግሞ አንድ ላይ ሲሆኑ 18432ን በ X amount of chips አድርጉትና ያ የተገጠመለትን ኮምፒውተር ምን ያህል powerful መሆን እንደሚችል ማሰብ ትችላላችሁ ማለት ነው። የ GPU አፈጣጠር በጣም ይገርማል። GPU ወይ ነው graphical processing unit፣ ልክ ስሙ እንደሚያመለክተው የ graphical processing graphics ን process ማድረግ የሚችል የኮምፒውተር unit እንደማለት ነው አይደለም። የተፈጠረው ከ game የ game ኮምፒውተሮች መወለድ ከጀመሩበት ጊዜ ጀምሮ Nvidia ም ሲቋቋም የ gaming chip ን ለማምረት የተቋቋመ company ነው። ስለዚህ ምክንያቱም gaming ላይ image ን ወይም ተንቀሳቃሽ ምስልን ወይ animation ን render ማድረግ በተለይ ለ game ፈጣን ለሆነ ነገር ማድረግ የ CPU ነገር ስላልቻለው okay GPU የሚባል chips የ graphical processing unit እንስራና game ተጭኖ በሚሰራ ጊዜ ያንን ተከታታይ የሆነ ቅጥልጥል የሆነ የ 3D animation የመሳሰለው ነገር ከጀርባ ከባድ የሆነ matrix፣ ከባድ የሆነ የ mathematical equation፣ ከባድ የሆነ የ 3D የ math በጣም ስላለው ያንን ቶሎ handle እንዲያደርጉ GPU ዎች መጥተው እያንዳንዷን image በኮምፒውተር ላይ የምናየውን ነገር form ሲያደርጉ ከ ones and zeros ወደ visual ነገር ሲያደርጉ ከባድ ስራ ስላለ በዛ ነገር አማካኝነት ይሰራ ተብሎ ነው እንግዲህ GPU የተወለደው ለዛ ጉዳይ ነው ማለት ነው። ስለዚህ GPU ሲወለድ gaming ኮምፒውተሮች ላይ ተገጥሞ ፈጣን የሆኑ high definition image ኦችንና የግራፊክስ ምስሎችን render እንዲያደርጉ ተብሎ ታስቦ የተሰራ እንግዲህ ቺፕስ ነው ማለት ነው። ታዲያ ለኮምፒውተር game ወይም ደግሞ ለ high definition የሆኑ ተንቀሳቃሽ animation 3D ምስሎችን ኮምፒውተሮች በጣም በተሳካና ቀልጣፋ በሁኔታ እንዲፈጥሩ ታስቦ የተሰራ ቺፕስ እንዴት ሆኖ AI ውስጥ ገባ ብላችሁ ያላችሁ እንደሆነ ይሄ ነው እንግዲህ። AI ን ማስተማር ስንል እንግዲህ AI ብዙ ጊዜ ደጋግሜ ተናግሬያለሁ። የሰው ልጅ አይምሮ የሚሰራበትን አይነት neural network ን በመጠቀም የእኛን ነገር አስመስሎ ማሰብ decision making ማድረግ እንዲቻል ለማሽኖች artificially ወይም ሰው ሰራሽ በሆነ መንገድ መስጠት ማለት ነው። ስለዚህ neural network ማሰልጠን ያንን ነገር ማድረግ single task አይደለም። በጣም millions of tiny calculation, multiplying matrices, adjusting weights የመሳሰሉ የገባውን data ማመሳሰል፣ categorize ማድረግ፣ ones and zeros, trial and error፣ በጣም በርካታ ነገር Parallel የሆነ processing እና computing ስላለው GPU የተሰኘው እንግዲህ massively parallel የሆነን process ማድረግ የሚችል ነገር ለግራፊክስ የተፈጠረውን ነገር I think ለ AI perfect ነው ተብሎ ነው ወደዛ የተገባው። የሚገርም አይነት የአብዮት ለውጥ ነው። የ graphics processing unit አምራች ነኝ ያለ ተቋም ልክ AI ሲመጣ እንዲህ ይሄ ነገር parallel የሆነ compute ማድረግ ይችላል የኔ ቺፕስ፣ ለምን ነው ለ AI ብለው የታጠፉ ጊዜ ነው፣ turn ያደረጉ ጊዜ ነው በዓለማችን ላይ ታላቅ የሆነ value ያለው company መሆን የቻለው ማለት ነው። ስለዚህ ለ video game እና ለ 3D ለመሳሰለው many pixel ን at once ቶሎ ቀጣጥለው ለእናንተ ያልተቆራረጠ ምስል፣ በጣም high definition የሆነ ምስል በተለይ video game ላይ ለማድረግ የታሰበ ነገር እንግዲህ እንደዚህ መጥቷል። ስለዚህ ሂሳብ ሂሳብ ነው፣ math is math። እንዲህ አይነት ነው የሆነው parallel የሆነ heavy computing image ን create ለማድረግ ከተቻለ AI ላይም ይሄ ይሆናል በሚል ወደ AI algorithm ተገባ ማለት ነው። ስለዚህ GPU ዎች ዝም ብለው የተወሳሰበና በጣም አሪፍ graphics render ከሚያደርጉ ይልቅ እነዚህን core ብቃት በርካታ የሆኑ የ line cook ኦች፣ የ kitchen ኑን ምሳሌ ያስታውሱት። ለምንድን ነው data ን image recognition ላይ፣ language translation ላይ፣ disease detection ላይ ገብተው እንዲህ ያለ የተወሳሰበ ስራ በ AI አማካኝነት መስራት የማይችሉት በሚል አሁን GPU ዎች በዓለማችን ላይ ባለው በዚህ በዘመናችን የመጨረሻ level ስልጣኔ ላይ ዋና የሚባል component ሆነዋል ማለት ነው። እንግዲህ CPU skilled የሆነ chef making one perfect dish at a time፣ አንድ ቆንጆ dish at a time የሚሰራ ሲሆን GPU ግን like kitchen በ1000 line cook ኦች ተደርጎ በጣም በተቀላጠፈ ሂደት በርካታ ምግቦችን በአጭር ጊዜ ውስጥ ለበርካታ ሺህ client ኦች በአንዴ ማውጣት እንደመቻል ብላችሁ አስቡ። ስለዚህ AI ደግሞ በዋናነት ከጀርባ ያለው ነገር ምንድን ነው? ከ algorithm ኡ ከ software code ኡ ባሻገር data ነው። በርካታ መጠን ያለው data ን መውሰድ፣ መዋጥ፣ መብላት አለበት። ለ data hungry ነው፣ የተራበ ነው AI ሞዴሉን train ስናደርግ። ስለዚህ እንዲህ ያለውን data አምጥተን ስናቀናብረው፣ data ውን ለ AI feed ስናደርገው ልክ kitchen፣ ትልቁ kitchen ላይ ያሉ line chef ኦችን አስቧቸው፣ ከታፊው፣ አቀናባሪው፣ የሚያማስለው፣ የሚያቀናብረው። ስለዚህ እንዲህ አድርገን ስናደርግ GPU ዎች effectively AI ን በጣም በጣም ወደሚቀጥለው level፣ አሁን ላይ ወደምናያቸው አስገራሚ የሆኑ መተግበሪያዎች እንግዲህ እንዲደርስ አድርጎታል ማለት ነው። ስለዚህ ስለ ተቋሙ የተወሰነ ነገር ልበላችሁ። ኤንቪዲያ እንግዲህ እንዳልኳችሁ መጀመሪያ ላይ በ1993 በፈረንጆቹ የተቋቋመ የ32 ዓመት እንግዲህ ገና ወጣት ተቋም ነው። ጄንሰን ሄንግ የተሰኘ ዋናው founder፣ እንዲሁም ደግሞ ክሪስ ማላኮስኪ እና ከርቲስ ፕሪም የተሰኙ ሶስት የ software engineer ኦች ናቸው ይህንን ተቋም በ1993 ያቋቋሙት። ዋና ዓላማቸው እንዳልኳችሁ 3D graphics ን ወደ ኮምፒውተር ላይ ማምጣት፣ video game ን ታዋቂ እንዲሆን ማድረግ ነው። በ1999 በጣም የሚገርም ነገር ተፈጠረ። GeForce 256 የሚሰኝ የ GPU chips አመረቱ። ይሄ የመጀመሪያው የዓለማችን በታሪክ እንግዲህ ይሄ ታሪካዊ ቀን ነው። አስቡት፣ በ1999 በፈረንጆቹ በዓለማችን የመጀመሪያው ከ CPU ዓለም ተወጥቶ የመጀመሪያው GPU ወይም graphical processing unit ተብሎ በታሪክ ተመዘገበ ማለት ነው። ይሄ chip እንግዲህ የ gaming visual የሆነውን በጣም በርካታ ስናድግ የምንጠቀምባቸውን video game ኦች ህያው እንዲሆኑ ያደረገው ኤንቪዲያ የተሰኘው ኩባንያ GeForce 256 የተሰኘውን የመጀመሪያ የዓለማችን GPU በወለዱ ጊዜ ነው ማለት ነው። ከዛ ለሚቀጥለው 10 ዓመት እንግዲህ በቃ በ gaming የ chip አምራችነት ነው ነበር የታወቀው። ስለዚህ PC gamer ብትሆኑ፣ ትንሽዬም ነገር ቢኖራችሁ፣ በሌላም ቢሆን ምናልባትም ኤንቪዲያ ከጀርባው፣ ኤንቪዲያ በኮምፒውተራችሁ ውስጥ የኤንቪዲያ GPU chip ያለውን ኮምፒውተር የተጠቀማችሁት ብሎ መናገር ይቻላል ማለት ነው። ከዛ በ2000ዎቹ አጋማሽ ላይ የኮምፒውተር ሳይንቲስቶች ምን ብለው መጡ? እነዚህን GPU ዎች parallel የሆነን process የማከናወን ብቃታቸው ከፍተኛ ስለሆነ ለ AI researcher ኣችን ለምን አንጠቀምም ብለው የጀመሩት የ AI researcher ኦቹ ናቸው። GPU በርካታ process በአንዴ ማድረግ ይችላል፣ powerful ነው። ስለዚህ ለምንድን ነው ለ AI ያችን train ስናደርግ ለ research እና ለ development አንጠቀም የሚለውን ሲጀምሩ በ2006 ዓ.ም. ኤንቪዲያ CUDA የሚሰኝ ወይ ደግሞ Compute Unified Device Architecture የሚሰኝን እንዲህ ያለ GPU ን በመጠቀም እንደዚህ complex ለሆነ እንደ AI ላለ ጉዳይ software platform ሆኖ programmer ኦች GPU ን general purpose computing አልፎ፣ ከግራፊክስም አልፎ general purpose computing AI ን ጨምሮ እንዲጠቀሙበት ይህንን platform አመቻቹ ማለት ነው። የዛኔ ነው የኤንቪዲያ ታሪክ የተቀየረው ማለት ነው። ይሄ move ለኤንቪዲያ በጣም critical ነበር። ምክንያቱም የ graphics chips any computation ን በፈጣን ሁኔታ ማቀላጠፍ ይችላል AI ን ጨምሮ የሚለውን ነገር prove ያደረጉበት ስለሆነ ነው። ስለዚህ researcher ኦች ይህን በመጠቀም simulations፣ በጣም heavy የሆኑ scientific data ዎችን AI ን train ማድረግ ውስጥ ገቡ። GPU ን chips በኮምፒውተራቸው ውስጥ አስገጥመው በመጠቀም ማለት ነው። እንግዲህ የኤንቪዲያው CEO ጄንሰን ሁዋንግ በጣም አሁን የታወቀ፣ በጣም influential፣ ከ150 በላይ 150 ቢሊዮን ዶላር በላይ net worth ያለው ነው። በዚሁ ብቻ የተነሳ እጅግ በጣም ባለጸጋ የሆነ አዋቂ ሳይንቲስትና የነገሩ ዋነኛ ሰው ነውና ይህንን የ gaming card ን GeForce ን ማለት ነው ወደ PC ውስጥ በመክተት እንግዲህ personal super computer በእያንዳንዱ ሰው እጅ ላይ ማስቀመጥ መቻል የሚለው ነገር መጣ ብሎ ነው የሚናገረው። በ2012 ደግሞ በጣም የሚያስገርም ነገር ተፈጠረ። በጣም ምናልባትም ለኤንቪዲያ በቃ ማርሽ ቀያሪ ነገር የሆነበት ጉዳይ ማለት ነው። Learning algorithm፣ የ AI learning algorithm AlexNet የሚሰኝ የ neural network for image recognition መጣና የቴክኖሎጂውን ዓለም አስደነቀው። ምን ማለት ነው? Image ን በመለየት የእንስሳዎችን፣ የተለያዩ እንስሳዎችን ራሱ ኮምፒውተሩ ይሄ ድመት ነው፣ ይሄ ውሻ ነው፣ ይሄ እንደዚህ ነው ብሎ በመለየት የመጀመሪያው የ AI ነገር image recognition በቃ ተጀመረ የሚለውን ነገር አደረገ። ለዚህ ነገር ደግሞ ዋነኛውን ድርሻ የሚወስደው የኤንቪዲያ GPU ን የተጠቀሙበት ኮምፒውተር ነበር ማለት ነው። ይሄ እንግዲህ ለ AI ም ለኤንቪዲያም ማርሽ ቀያሪ፣ AI ን ወደ አዲስ አይነት ብቃት ውስጥ የሚከት፣ ከዛ በኋላ natural language processing፣ በሽታን detect ማድረግ የሚቻልባቸው፣ content generate መደረግ የሚቻልባቸው ነገሮች ውስጥ የተገባበት፣ image፣ speech፣ ተንቀሳቃሽ ምስልን artificially በ AI መፍጠር የተጀመረበት እንቅስቃሴ የተጀመረው እንግዲህ የዛኔ በተፈጠረው በዚህ አስገራሚ ነገር ነው። ከጀርባው እንዳልኳችሁ ኤንቪዲያ እና የኤንቪዲያ chip የሆነው GPU አለበት ማለት ነው። እንግዲህ ያ ነው ኤንቪዲያን ይባላል። ሄዳችሁ ስለ ኤንቪዲያ ብታጠኑ ከዚሮ ወደ ቢሊዮን ዶላር company ውን የከተተው ነገር እንግዲህ ነው ማለት። ስለዚህ በ2010ዎቹ ውስጥ ደግሞ እንግዲህ በጣም በርካታ የሆነ resource ወደ research ውስጥ በመክተት GPU ን በጣም በሚገርም ሁኔታ specifically ለ AI ጉዳይ ዲዛይን ማድረግ ውስጥ ገባ ማለት ነው። ለዛ ነው ዛሬ ላይ እዚህ ደርሶ ኤንቪዲያ የ4 ትሪሊዮን ዶላር company valuation አለው ብለን የምናወራው ማለት ነው። ስለዚህ GPU ዎችን አሁን በየ data center ኡ ባሉ ከፍተኛ አቅም ያላቸው server ኦች ውስጥ ማየት ጀመርን ማለት ነው። ብዙ ጊዜ አሁን የምናየው ኢንቴል የሚል ነበር አይደል? GPU፣ የኤንቪዲያ GPU ዎችን በብዛት እያየን በቃ ዓለምን dominate፣ ዓለምን የተቆጣጠረው የኤንቪዲያ GPU ሆነ ማለት፣ በተለይ powerful የሆኑ ኮምፒውተሮች ላይና AI ን process እንዲያደርጉ የምንፈልጋቸው ኮምፒውተሮች ላይ ማለት ነው። በ2010 እንግዲህ ከ15 ዓመት በፊት ነው company ው value የተደረገው። የ company ው ሀብት መጠን 20 ቢሊዮን ዶላር ነው ተብሎ ነበር እንግዲህ የተነገረው በ2010። እንግዲህ አስቡት፣ 20 ቢሊዮን ከ15 ዓመት በፊት። 20 ቢሊዮንን ከ4 ትሪሊዮን ጋር አወዳድሩት። በ15 ዓመት ውስጥ ሊታስብ የማይችል የሀብት ከፍታ ውስጥ ነው የገባው ማለት ነው። ስለዚህ ከ2023 እስከ 25 ባለፈው 2 ዓመት ውስጥ፣ ይሄ የምነግራችሁ በሙሉ የፈረንጆቹ ዓመተ ምህረት ነው። ከ1 ትሪሊየን ተነስቶ በ2023፣ እንግዲህ በ2010 20 ቢሊዮን ነበር፣ በ2023 1 ትሪሊየን ሆነ። ይሄ ራሱ የሚገርም አይነት መፈናጠር ነው። ከዛ በኋላ በ2025 በ2 ዓመት ውስጥ ደግሞ ከ1 ትሪሊየን ተነስቶ አሁን July ላይ ባለፈው ወር ወደ 4 ትሪሊየን የአሜሪካን ዶላር valuation ውስጥ የገባበት ነው። ለዚህ ሁሉ ዋናው ሚና የተጫወተው GPU የተሰኘው chip ሲሆን GPU ደግሞ AI ን በጣም ብቃት እንዲኖረው በማስቻሉ በዓለም ላይ ምናልባት AI ብለን ከጠቀስን ኤንቪዲያን አብረን የግድ መጥቀስ ያለብን እንግዲህ ጊዜ ላይ እንገኛለን ማለት ነው። ኤንቪዲያ የ32 ዓመት ኩባንያ ነው ብያችኋለሁ። ነገር ግን የ30 ዓመቱ journey overnight ነው ወደ ትሪሊየን ዶላር company ውስጥ የገባው። Overnight success የተሰኘው በ AI የተነሳ ነው ማለት ነው። ስለዚህ ይሄ ሁሉ ምን ቢሆንም በጊዜ ውስጥ ግን hardware ኡ፣ ground work ኡ የተሰራበት፣ በትዕግስት በ32 ዓመት journey ውስጥ እነዚህ founder ኦች ያለፉበት ታሪክ እሱ ራሱን የቻለ ታሪክ ነው። ሌላ ጊዜ አጫውታችሁ ይሆናል። በጣም አስገራሚ ነው። ስለዚህ GPU የ AI brain ነው ብለን ተናግረናል አይደል? ስለዚህ GPU ን በቀጥታ ከ AI ጋር ምንድን ነው የሚያወራርሰው፣ ምንድን ነው ጥቅሙ የሚለውን በተወሰነ መንገድ ተነጋግረን እንቋጫለን ማለት ነው። Deep learning የሚባል ነገር አለ። ጥልቅ በሆነ ሁኔታ AI ን አስተምሮ በጣም ሰው በሚያስበው level decision making ን ጨምሮ አዳዲስ ነገሮችን ማመንጨት ጀምሮ ማድረግ የሚቻልበት ነገር deep learning ይሰኛል። ከ AI ጀርባ ያለው እንደ ChatGPT፣ እንደ ሌሎችም የካንሰርን diagnose የሚያደርጉ የ AI tool ኦች የመሳሰሉ ነገሮች deep learning እና neural network ን በመጠቀም የሚደረጉ ከባድ የሆኑ mathematical ሞዴሎችን እና እነዛ ሞዴሎች ደግሞ data ን እየተቀበሉ ልክ ኮምፒውተሮች የማሰብ፣ decision የማድረግ፣ አዳዲስ ነገር የማመንጨት ብቃት እንዲኖራቸው የማድረግ ብቃት ስለሆነ ከዚህ ጀርባ ደግሞ ያለው በርካታ process ን በአንድ ላይ ማድረግ የሚችለው GPU ነው ብያችኋለሁ ማለት ነው። እና GPU በጣም በጣም ለዚህ ተብሎ የታቀዱ፣ even though ለ video game ታስበው የታቀዱ ቢሆኑም አሁን ላይ ግን GPU በቃ ለ AI ተብሎ የተሰራ እስኪመስል ድረስ ብቃታቸው በጣም ይገርማል። Perform የሚያደርጉበት ብቃት calculation in parallel፣ በአንድ ጊዜ parallel በሆነ ሁኔታ calculate ማድረግ የሚችሏቸው የተወሳሰቡ የሂሳብ ቀመሮች እጅግ በጣም የሚገርም ነው። ለዛ ነው ለ AI ትክክል ነው የተባለው። ለምሳሌ አንድ idea ልንገራችሁ ወይም አንድ ምሳሌ ልስጣችሁ። ሁላችሁም ስለምንጠቀም GPT ን ታውቁታላችሁ። OpenAI የሚባለው ተቋም ነው የሰራው። GPT-3 ቀደም ያለው ሞዴል፣ የ GPT-3 ን ሞዴል እንኳን፣ አሁን ያለው GPT-4 እና የመሳሰሉት አለ። GPT-3 ን እንኳን ሞዴል ብናስብ በጣም ትልቁን breakthrough በ2020 ያመጣው ነው። የመጀመሪያው እንግዲህ ትልቁን ሞዴል ያመጣው፣ አሁን ChatGPT እንደ ሰው እንድታወሩት ያደረገው በ2020 ነው። GPT-3 ሞዴል ነው። 175 ቢሊየን parameter ኦችን process ማድረግ ይችላል። 175 ቢሊየን parameter ኦችን process ማድረግ ይችላል። እንግዲህ GPU የ GPT-3 ን train ለማድረግ require የሚያደርገው ይሄ የ parameter እንግዲህ ምን ማለት ነው መሰላችሁ? 3.14 ሲባዛ 10 power of 23፣ ያ ማለት 21 ዚሮ ከ314 ቀጥሎ ያለ mathematical operation ን ማከናወን የሚችልበት ብቃት ወይ በዚህ level ያለ የ mathematical operation ን operate አድርጎ ነው GPT የምንለውን አሁን የምንጠቀምበትን ብቃት ያለውን ነገር ለእኛ መጥቶ ስራውን የሚሰራው ማለት ነው። ስለዚህ ይህንን አይነት የ mathematical calculation፣ ይህን አይነት parameter፣ ይህን አይነት process የ GPT-3 ን እንደዚህ አይነት ብቃት እንዲኖረው GPU ለሌለበት CPU ላለበት ቆንጆ ኮምፒውተር፣ powerful ኮምፒውተር እንስጠው ብንል ምን ያህል ጊዜ እንደሚወስድ ታውቃላችሁ? Centuries ነው የሚወስደው። 665 ዓመት ይወስድበታል። GPT-3 trained ሆኖ ለእናንተ okay ብቃት አለ፣ አሁን ከ GPT ጋር መጠቀም ትችላላችሁ ብሎ ለእናንተ ለመስጠት 665 ዓመት መጠበቅ ነበረብን። አሁን የምንጠቀምበትን GPU ChatGPT እንግዲህ ወደ የስልካችን ወደ የኮምፒውተራችን ላይ እንዲመጣ ማለት ነው። ያ ግን እንዳይሆን ያደረገበት ይሄኛው የ Nvidia GPU ግን train ያደረገው in few weeks ነው። I think ወደ አንድ ወር ያህል ነው የወሰደበት። የ1024 ቅድም ያልኳችሁን የ Nvidia A100 የሚባሉ GPU ዎች በውስጣቸው በሺዎች የሚቆጠሩ core ኦች ተደምረው 1024 የሚያክሉትን ደርበው ትልቅ server፣ ትልቅ data center አደራጅተው GPT-3 ን train ለማድረግ የወሰደባቸው ስንት ጊዜ ነው አልኳችሁ? አንድ ወር። በአንድ ወር ውስጥ trained ሆኖ ሰው እንዲጠቀምበት የሆነ ብቃት ያለውን የ ChatGPT tool ለመስጠት፣ መተግበሪያ ለመስጠት አንድ ወር ነው የወሰደበት። CPU ብንጠቀም ኖሮ ስንት ነው ያልኩት? 675 ዓመት ይወስድበት ነበረ AI ዩ trained ሆኖ ብቃት ኖሮት ወደ እናንተ መጥቶ አገልግሎት ለመስጠት ማለት ነው። ስለዚህ የ GPU ን ብቃት በዚህ ውስጥ ያላችሁ። ከዛ በኋላ ደግሞ የተሰሩ GPU ዎች አሉ። አሁን Blackwell የሚሰኝ አዳዲስ architecture ኦችን የ GPU ቴክኖሎጂዎችን Nvidia እያስተዋወቀ ነው። ስለዚህ እነዚህኞቹ ደግሞ እጅግ በጣም በሚገርም ሁኔታ ፈጣን ሆነው ይቀጥላሉ ማለት ነው። ሌላ አስገራሚ አይነት እይታ ልስጣችሁ። አሁን even larger model like እንደ GPT-4 ያሉት ደግሞ አሁን ያሉት በጣም latest የ AI ሞዴሎች ከ1.7 እስከ 1.8 ትሪሊየን parameter ኦችን እንግዲህ ተጠቅመው ነው ራሳቸውን train የሚያደርጉት። On previous generation of hardware 8000 top graded የሆኑ GPU ዎች ወይ ደግሞ የ Nvidia H100 chip ኦችን ያስፈልጋል። 15 megawatt power ወስደው ነው ይህን የሚያክል 8000 top የሆኑ H100 በ18432 core ያላቸውን 8000 chip ኦችን ደምረው፣ ከዛ ይህን እንደ ትልቅ data center ሆኖ 15 megawatt of electric power ተሰጥቶት ነው ከ1.7 እስከ 1.8 ትሪሊየን parameter ኦችን በማስ ግብአት አድርጎ train በማድረግ አሁን ያለውን የ GPT-4 እንግዲህ ሞዴል ወደ እናንተ የመጣው። ይህንን ለማድረግ እንግዲህ የወሰደበት ጊዜ አሁንም በ weeks ተጠቅሞ ነው train ያደረገው ማለት ነው። ስለዚህ እንዲህ ያለው ነገር ነው እንግዲህ GPU ከ AI ጋር AI powered ሆኖ በጥቅም ላይ ሆኖ ዛሬ ላይ ያለውን ጥቅም እንዲሆን የተደረገበት ምክንያት ወይም ደግሞ GPU ከጀርባ ያለበት ምክንያት እንዲህ ያለ ነው ማለት ነው። እና በጣም አስገራሚ የሆነ ትስስር በ GPU እና በ AI እንዲሁም ደግሞ GPU ን በፈጠረው የ Nvidia ተቋምና ለምን እጅግ በጣም ባለጸጋ ሆነ የሚለውን ስታዩት ነገሮች ሁሉ በ AI የሚዘወሩበት፣ የ AI የ economic output ኡ እጅግ በጣም ከፍተኛ የሆነበት ዘመን ላይ ስለደረስን ነው ማለት ነው። እንግዲህ እንግዲህ ይሄ የሆነው ነው። AI ዛሬ ላይ ስለ Veo 3 ከጥቂት ሳምንታት በፊት ነግሬያችኋለሁ። ምን ያህል በትንሽ የ text የሚነጋገሩ character ኦችን ሙሉ ቪዲዮ በቪዲዮ የተቀረጸ character ኦች ያሉበት ቦታው የእውነት በሚመስል ደረጃ ያለውን ነገር መፍጠር generate ማድረግ የቻለው የ GPU ከጀርባው AI በ GPU አማካኝነት powered ሆኖ ያለበት ነገር ነው። ከዚህም በላይ በጣም አስገራሚ ነገሮችን የተለያዩ ምሳሌዎችን ከዚህ በፊት በ AI አማካኝነት የሚሆኑትን ነግሬያችኋለሁ። Science fiction የሚመስሉ ነገሮች ዛሬ ላይ እውነት ሆነው እየተሰሩ ነው ያሉት። እነሱን ዛሬ ደግሜ አልጠቅስላችሁ። Disease diagnose ያደርጋል። MRI እና የ CT scan ቢሰጠው AI ወዲያውኑ ያን image አይቶ ምን አይነት ካንሰር ነው፣ ምን አይነት ሕክምና ይፈልጋል የሚለውን suggest ማድረግ የሚችልበትና እጅግ በጣም በርካታ ነገሮችን የሚያደርግበት ዘመን ላይ ገብተናል። Again አሁን ሁል ጊዜ AI ን ስትጠቀሙ፣ ሌላው ቢቀር GPT ን ስትጠቀሙ GPU የሚለውን አስቡ። ከዛ ኤንቪዲያ ይህን የፈጠረውን ኤንቪዲያ እያሰባችሁ ሁልጊዜ ያንንም ነገር ንጽጽር እንዲኖርና ከጀርባው ማን ነበር፣ ኤንቪዲያ ምንድን ነው፣ ምን እያደረገ ነው ዛሬ ላይ የሚለውን ነገር እንድናስብም እንግዲህ ያን ለመናገር ያህል ነው። ስለዚህ የኤንቪዲያ እና የ GPU ታሪክ ከ gaming ቪዲዮ ተነስቶ ዛሬ ላይ ያለውን እጅግ በጣም የ computer science ወይም በኮምፒውተር ዘርፉ ቁንጮ ላይ ያለ የሚባለው የ AI መስኩ ነው። ያንን power አድርጎ ኤንቪዲያ ባይኖር፣ የኤንቪዲያ የፈጠረው GPU ባይኖር AI በዚህ level አይኖርም ብለን እስክንል ድረስ ማደግ የቻለውን የኤንቪዲያን፣ ኤንቪዲያ የሚያመርተውንም GPU፣ GPU ን ደግሞ ከኮምፒውተራችሁ ላይ ካለው CPU ጋር ያለው ንጽጽር ግልጽ በሆነ በ kitchen example አድርጌ ግልጽ በሆነ ሁኔታ ወደ እናንተ መጥተዋል፣ ተምራችሁበታል ብዬ አስባለሁ። ስለዚህ ሁልጊዜ ይሄን ነገር ወይ AI ነገር ስንጠቀም ከጀርባ ያለውን ነገር በተወሰነ መንገድ እንድናስብ ነው። Future ኡ በጣም አስገራሚ ነው። አሁን የ GPU ነገር ደግሞ አሁን ወደ ሌላ ነገር ውስጥ እየገባ ነው። ሌሎች አይነት processing unit ኦች፣ የኮምፒውተር unit ኦች እየተሰሩ ነው። ስለዚህ ያ ሲመጣ ደግሞ NPU የሚባል ደግሞ concept አለ። ሌላ ጊዜ neural processing unit፣ ይሄ GPU ን ደግሞ slow ሊያደርግ የሚችል አይነት ደግሞ አዲስ ነገር በዚሁ በኤንቪዲያ እና በሌሎችም። Quantum computer ሲመጣ በ ones፣ አሁንም GPU ዎች የሚሰሩት በኤሌክትሪክ signal ነው፣ በ ones and በ zeros ነው፣ በእንደዛ ነው። ነገር ግን quantum computer መጥቶ የኮምፒውተር የፊዚክስን የ quantum physics ን concept አምጥቶ በ quantum bits በ atomic level ደረጃ process ሲደረግ ኮምፒውተር አስቡት ምን ሊመጣ እንደሚችል። ስለዚህ GPU ምናልባትም ኦ GPU ማ ኋላ ቀር ነው የሚያሰኝ ሊሆን ይችላል quantum computer መጥቶ ሙሉ በሙሉ ተግባራዊ ከሆነ። ስለዚህ ለዛሬ ግን 2025 ላይ ሆነን ዛሬ የደረስንበትን የ AI መራቀቅ ስናስብ ግን ሙሉ credit ኡን ሙሉ ምስጋናውን ኤንቪዲያ እና ኤንቪዲያ ያመረተው የ GPU credit ኡንና ምስጋናውን ይወስዳል ማለት ነው። እንግዲህ that's how የ GPU chip AI ን power የሚያደርገው፣ ዛሬ ላይ የምንጠቀምበትን ነገሮች በዚህ መንገድ power የሚያደርገው ማለት ነው። ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይህን ይመስላል። ይሄ ፕሮግራም በነገራችን ላይ የዚህ አሁን ያለንበት season የመጨረሻው ፕሮግራም ነው፣ መዝጊያችን ነው። እንግዲህ በዚህ season በርካታ ነገሮችን አብረን ተጫውተናል። Season ኡ ሲጀመር ክቡር ጠቅላይ ሚኒስትሩን interview ካደረግንበት ጀምረን ከዛ በኋላ ስለ AI፣ ስለ ሌሎች ነገሮች፣ ባትሪ እንዴት ይሰራል፣ የ GPS system እንዴት ይሰራል፣ የ Veo 3ን የቪዲዮ አመነጫጨትና ሌሎችን በርካታ የኒውዮርክ በመሬት ውስጥ ያለ ባቡር እንዴት ነው የሚሰራው የሚሉትን በርካታ አስገራሚ ነገሮች ክቡር ጠቅላይ ሚኒስትሩን interview ከተደረገበት መክፈቻ ድረስ፣ አሁን ደግሞ መዝጊያውን ደግሞ በ AI እና AI ን power ስለሚያደርገው GPU፣ graphical processing unit፣ ይህን ደግሞ ስለፈጠረው አስገራሚ ተቋም ኤንቪዲያ አስቃኝቻለሁ። በ13ቱ ክፍሎች በርካታ ነገር እንደተማራችሁ፣ እንደተዝናናችሁ፣ አዲስ ነገር እንደጨበጣችሁ፣ እንደተገረማችሁ፣ የሰው ልጅ ስልጣኔ ወዴት እየሄደ እንደሆነ እንዳያችሁ፣ ለሀገራችን ቁጭት በውስጣችሁ እንደመጣ፣ እኛስ ምን እናድርግ እንድትሉ እንድታስቡ እንደሆናችሁ፣ ተመራማሪዎች፣ ተማሪዎች፣ በሙያ ውስጥ ያላችሁ ወላጆች፣ ሁላችሁንም የሚነካ ነገር ስለሆነ ይሄን ነገር እንደሆነ ተስፋ አድርጋለሁ። ከአጭር ጊዜ ቆይታ በኋላ በአዲስ season በአዲስ ፕሮግራሞች ደግሞ በሰላም እንገናኛለን ብዬ አስባለሁ። እስከዛ ድረስ ፈጣሪ ሀገራችንን ሰላም ያድርግ። እናንተንም በያላችሁበት በየቤታችሁ በያላችሁበት ሁኔታ ቤተሰቦቻችሁን እናንተ ሁሉ በሰላም ቆዩኝ። ከሌሎች የኢቢኤስ ግሩም ፕሮግራሞች ጋር መልካም ጊዜ እመኝላችኋለሁ። ቸር ሰንብቱ።